ድሬቲዩብ ሚዲያ በመስከረም 8 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በቡራዮና አካባቢው የደረሱ የሰብአዊ መብት ጥሰቶችን የሚያጣራ ቡድን ሊያሰማራ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። በቡራዮና በመዲናዋ ዙሪያ ባሉ አካባቢዎች የተከሰቱ ግጭቶች ላይ የደረሱ ሰብአዊ መብት ጥሰቶችን የሚያጣራ ቡድን ከዛሬ ጀምሮ እንደሚያሰማራ የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው በትናንትናው ዕለት ግጭቱን አስመልክቶ ለመገናኛ ብዙሃን በሰጠው መግለጫ ላይ ነው። በመግለጫው ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር እንደተናገሩት በደረሰው ግጭት በሰው ሕይወትና አካል እንዲሁም በንብረት ላይ ውድመት መድረሱን አንስተዋል። ግጭቱ በዚሁ ከቀጠለ የከፋ ጉዳት ይደርሳል ያሉት ኮሚሽነሩ መንግስት የሰብአዊ መብት ጥሰቶችን ለማስቆምና ተዘዋውሮ የመስራት እንዲሁም በሰላም የመኖር መብቶችን ለማስከበር ጠንከር ብሎ መስራት እንዳለበት አሳስበዋል። ኮሚሽኑ እስካሁን የደረሰውን ጉዳት መንስኤ፣ ጉዳትና ስፋት አጣርቶ በአጭር ጊዜ ውስጥ ሪፖርት በማድረግ ያጠፉ አካላት ተጠያቂ እንዲሆኑ ይደረጋልም ተብሏል። በተለያዩ ቦታዎችም የተከሰተው ግጭት እንዲረጋጋ ከመንግስት ጋር እየሰራ መሆኑንም ኮሚሽኑ አስታውቋል። ኮሚሽኑ በመግለጫው የፌዴራልና የክልል ጸጥታ አካላትም ሚናቸውን በአግባቡ እንዲወጡ አሳስቧል ሲል የዘገበው ኤፍቢሲ ነው።